መስቀሉን አገኘ መስቀሉ በመስቀል መከታ ቆስጠንጢኖስ ድል መታ። ነገር ግን መስቀሉ ተቀብሮ አልቀረ መስቀሉ ተራራ ፈርሶ መስቀሉ ጠላት አሳፈረ መስቀሉ መስቀል ሲወጣ መስቀሉ።
አይ፣ እንዴት ናችሁ? እንኳን አደረሳችሁ። ግቡ። እንዴት ናችሁ? ላይ
በጣም ደስ ብሎናል።
ደስ ብሎኝ። አዲስዬ እንዴት ነሽ? እንኳን አደረሳችሁ።
ሰላም ነው?
እንዴት ነሽ? ሳቤላዬ ደህና ነሽ?
እግዚአብሔር ይመስገን።
አሜን።
መስቀልን ተገኘሽ በቤት።
ደስታ እናንተን ብዬ ጭበል።
እሺ የእኔ እናት።
እንዴት ነሽ? ደህና ናችሁ ወይ? በዓልም መስላችኋል።
አንቺም በጣም አምሮብሻል።
Thank you, thank you.
በጣም ነው የምታምሪው።
Thank you። ከእናንተ ባይበልጥም።
በእውነት ኧረ በጣም ታምሪያለሽ።
ባጢአት ጨለማ መስቀሉ ተሳለለ መስቀሉ የክርስቶስ መስቀል መስቀሉ።
እንግዲህ በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን ዛሬ ሊዱ ጋር ተገኝተናል። ቆንጆ አቀባበል አድርጋልናለች።
በጣም ቆንጆ አቀባበል።
ያው በቆሎ የምናከብር ይመስለኛል በዓሉ። Actually ዳቦም አለ ይታየኛል።
አለ፣ አዎ።
እንግዲህ ተመልካቾቻችን በየቤታችሁ ሆናችሁ ዳቧችሁን እያላችሁ፣ ጠላችሁን ጠጃችሁን እያላችሁ የመስቀል በዓልን ከኛ ጋር እንድታከብሩ ከወዲሁ እየጋበዝኩኝ፣ ሊዲዬ እንዴት ነሽ?
አቤት። ሳትዬ እንዴት ነሽልኝ? ደስ ብሎኛል ስለመጣችሁ።
እግዚአብሔር ይመስገን። እኛም በጣም ደስ ብሎናል።
Thank you።
እስኪ እኛ እስካሁን ሊዲዬ ሊዲዬ እያልን ነው እና ሊዲያ ማነች ይላሉ መቼስ ተመልካቾች። 4 ኪሎ ድረስ እሷን ፍለጋ ለምንድን ነው የሄዱት ይላሉ። እስቲ ሊዲያ ማነች? ራስሽን አስተዋውቂልን።
ደስ ይለኛል። ሊዲያ ንጋቱ እባላለሁኝ። አዲስ አበባ ላይ አሁን የራሴ የሆነ ቢዝነስ አለን ከባለቤቴ ጋር ነው የምናደርገው። ለብዙ ዓመት የኖርነው ውጭ ሀገር ነው። ትምህርታችንን ልጆች እያለን ድሮ እንግዲህ ቤተሰቦች ቶሎ ልጆቻቸውን ወደ ውጭ ነው መላክ የሚፈልጉት። ገና high school እያለን ብርቅ በነበረበት ጊዜ opportunity ውን አግኝተን ውጭ ሀገር ነው ትምህርታችንን የተማርነው። በ psychology እና በ marketing management ዲግሪ አለኝ፣ ሁለት ዲግሪ። Southwark College የሚባል ነው የተማርኩት ለንደን ሀገር። ለንደን ሀገር ነው ብዙ ዓመት የኖርኩት። ወደዚህ ሀገር ስመጣም ዜጎች ላይ አንድ ላይ ለመስራት፣ የራሴን የዜግነት ኃላፊነት ለመወጣት፣ የተማርነውን ነገር እዛ የቀሰምነውን ነገር ወደዚህ ለማምጣት ብለን የመጣነው። በመጣን ጊዜ challenge ኦች ነበሩ። ብዙ አይነት ነገር ለምደሽ ስትመጪ አንዳንዴ አንቺም ጥንካሬን ይፈልጋል፣ ማህበረሰቡን ለውጥ ይፈልጋል። ብዙ ነገሮችን ደግሞ ሀገራችን ላይ ያገኘንበት፣ የተጠቀምንበት፣ አሁን ላይም ብዙ ነገር የምናይበት ነገር አግኝተንበታል። የሁለት ልጆች የሶስት ልጆች እናት ነኝ። ይቅርታ ልጄን ረሳሁት። የ5 ወሩ ልጄን፣ angel የሚባለው መላክ የሆነ ልጄን ማለት ነው። ባለትዳር ነኝ። ለቤቴ ደግሞ የመጀመሪያ ልጅ ነኝ። አንድ እህትና ሁለት ወንድም አለኝ። ሁሉም ውጭ ሀገር ናቸው ያሉት። እኔና ባለቤቴ እዚህ ሀገር ላይ አሁን በተለያየ መስክ ስራዎች ላይ እንገኛለን። ራሳችን run የምናደርገው ካፌና ሬስቶራንት አለን። Real estate አለን። ራሴ ያቋቋምኩት አልፋ ኤ real estate የሚባል ለነዋሪው አዲስ አበባ ላይ መኖር በጣም ለከበደው አቅም በሚፈቅድ ሁኔታ መካከለኛ በሆነ ዋጋ ያቋቋምነው ወደ 50 ሰዎች ሆነን ነው። ጥሩ opportunity ነው። አያይዘኗል። ያያያዝነውም ደግሞ እንደገና ከመሰረትነው ብድርና ቁጠባ ማይክሮ ፋይናንስ ፈጣን የሚባል ከዛሬ 2 ዓመት በፊት ያቋቋምነው በጣም ልዩ የሆነ ሴቶች ላይ ትኩረት የሰጠ፣ specially ሴቶች ላይ በትንንሽ ንግድ ተሰማርተው ላሉ ሴቶች ትኩረት የሰጠ ማይክሮ ፋይናንስ ያቋቋምነው ላይ አብሮ ተያይዞ real estate ኡን ሰው ቆጥቦ ደግሞ እንደገና real estate ላይ እንዴት invest ማድረግ ይችላል፣ ይሄ ቤት በጣም አዲስ አበባ ላይ የምናየውን የቤት ችግር እንዴት እንቀርፋለን በማለት በዛ ስራ ላይ እንገኛለን። ባላበዛውና በተጨማሪ በብዙ charity ዎች ላይ እንሰራለን። እኔ ቤተሰቤ በሙሉ እህት ወንድሞቼ ኪዳነ ምሕረት ቀበና ሚሽን ኪዳነ ምሕረት ነው የተማርነው። ባለቤቴ እንዳጋጣሚም ሆኖ ኪዳነ ምሕረት ነው የተማረው። ሉትጋርዳና ሉትሲያ የሚባሉ አሉ። እስካሁን የሚገርምሽ ነገር እኛም በልጅነት ሲያስተምሩ የነበሩ ሳትዬ እስካሁን አሉ። እነዛ ሰሮች ሲስተሮች የሚገርሙሽ ሆስፒታል ላይ እናት አባት የሌላቸውን፣ autism፣ disability ላይ ያሉትን ሰብስበው ነው የሚያሳድጉት እና በጣም አሁን ላይ struggle እያደረጉ ነው። ከማልታ የመጡ ናቸው፣ የማልታ ሰዎች ናቸው። እኛ ደግሞ ትምህርት ቤታችንን በየአመቱ እንጎበኘዋለን። አካባቢያችን ላይ ከስራችን ጋር ጎን ስለሆነ እንጎበኛቸዋለን እና በጣም struggle እያደረገች ነው። ሌላም የኪዳነ ምሕረት ተማሪ እንዲሁም እኛ ተጨማሪ ማድረግ የምንችለውን ነገር እያደረግን ነው በ charity ስራ ላይ። ይሄ አንደኛው ነው። በአካባቢያችን በስራ አካባቢያችን ላይም እያደረግን ነው። በምንኖርበት አካባቢ ላይ ግዴታዎቻችንን እኔ specially በምን ላይ ስሪ ብትኝ በሴቶች ላይ ብሰራ ሁሌም ደስ ይለኛል።
አዎ፣ የተገናኘ ነው እንደዚህ አይነት መድረክ ላይ ነው።
መድረክ ላይ ነው የተገናኘ ነው። ሄቨንም ስትጠራን የተገናኘ ነው በዛ መድረክ ነው። የእሷን ጥንካሬ አይቼ ነው። በጣም ልዩ የሆነ አመለካከቷን አይቼ ነው። የሚገርምሽ attend አድርጌ አላውቅም እንዲህ አይነት የ government event እና በጣም impress ነው ያደረገችኝ በስራዎቿ ባላት transformation ኗ። አንድ የቀበሌ አመራሮች ተቀይረው በስነ ስርዓት ለብሰው መውጣት ለኔ impress ካረገኝ ነገር ነው። ብዙ ጊዜ ቀበሌ ለኛ እንዴት ነው imagine የምታረጊው? ምን አይነት ሴት ነው የምትጠብቂው? ምን አይነት አነሳሽ ናት? ምን አይነት ተጽዕኖ ፈጣሪ ናት? ያን ነገር ደግሞ ምን ያህል ነው ያንጸባረቀችው? አንቺን ደግሞ አገኘው በዛ ውስጥ የወታደር ልጅ፣ ጠንካራ ሴት፣ ብዙ ነገር ያለፈች፣ ብዙ ነገር ላይ የምትሰራ፣ አብሮነት ላይ፣ ሰው ቁጠባ ላይ የምትሰራ፣ ብዙ ነገሮች ላይ የምትሰራ ሴት ደግሞ አገኘን። እኔንም ተገናኘን፣ አዲስዬንም አገኘኋት በልጆች ላይ የምትሰራ ደስ የሚል ነገር እና እኛ ተገናኘን። እኛ ደግሞ እንዲህ አይነቶቹ ደግሞ በሴቶች ላይ ብዙ መስራት አለብን ብዬ እናስባለን።
ስለዚህ passion ሽ ሴቶችን empower ማድረግ ነው።
Empower ማድረግ። አሁን ያለፈው ሴሚናር ላይ ራሱ በነበር ነው በ disable ላይ more ሴቶች ላይ አተኩረን ብንሄድ ለእኔ ትልቅ ነገር ነው። Because ብዙ ጉዳት የሚደርስባቸው፣ ብዙ ጫና ያለባቸው ሴቶች ናቸው ብዬ ስለማምን discrimination አይሆንብኝና።
ትክክል። ሊዱዬ፣ ባለፈውም ስንገናኝ በጣም እኔና አዲም ረጅም ጊዜ ስላንቺ ወስደን ስናወራ ነበር ከሄድሽ በኋላ፣ ከተለያየን በኋላ አይደለ? አዎ። እና በጣም inspire ሲያደርገን የነበረው እንግዲህ አሁን እኛ ሀገር ላይ ባለው context ትዳር፣ ልጅ፣ ያው ሁላችንም እናቶች ነን እና በጣም ትልቁ በቃ hassle የሚያደርገን የሚከብደን ነገር ነው እና አንቺ ግን ከነዛ ሁሉ አያይዘሽ አብረሽ እዚህ ላይ እሰራለሁ፣ እዚህ ላይ እሰራለሁ፣ እዚህ እና እንዴት ቻለችው? እንዴት ሰዓት በቃት? ደግሞ በጣም ጎበዝ ነሽ። እኔ ጋበዝኩሽ event ኦች ላይ ሁሉ ስትገኝ ነበረና እንዴት አብቃቃሹ ነው ዋናው ነገር።
በጣም የገረመኝ ነገር ቅድም ስጠቅሰው ነበርና ስጋ በጣም ገና የ5 ወር ልጅ አላት። 5 ወር ልጅ ማለት በጣም እንክብካቤ የሚፈልግበት ጊዜ፣ የእሷን ጊዜ የእሷን መገኘት የሚፈልግበት ሰዓት ነው የልጇም ሁኔታ። አሁን ደግሞ ስጠቅስ በጣም ብዙ ዘርፈ ብዙ ስራዎች ላይ ነው የምትሰራው እና ያንን ለማድረግ በጣም ትልቅ ጥንካሬ፣ ትልቅ ልብ፣ ትልቅ ጀግንነት ይጠይቃል እና እኔ ጀግንነቷን በጣም እየገረመኝ እያየሁኝ ነበር፣ በተለይ ልጁን ካየው በኋላ። እና በዚህ አጋጣሚ ሳላደንቅ አላልፍም።
Thank you አዲስዬ፣ thank you።
ስለዚህ እንዴት አብቃቃሹ ነው?
እውነት ነው። እንዴት
እሷ ደግሞ አዲስ እናት ነችና አልቻለችም፣ በቃ ታረፍዳለች ምናምን።
ልጄ እያልኩ።
እና እንዴት አብቃቃሹ ነው ዋናው ቁም ነገር።
ምን መሰለሽ፣ በልጅነታችን ስናድግ ጀምሮ አባታችን በጣም ዲሲፕሊን የሆነ ሰው ነው። እናታችንም ሌላው ቤት አይተሽ ከሆነ እናት ሁል ጊዜ ገበና ትሸፍናለች፣ የልጆቿን ትደብቃለች። እኛ ቤት እንዲህ አይነት እድገት አልነበረንም። አንድ ነበሩ። በጣም ላመሰግናቸውና ትልቁን ሚና በእኔም በእህትና ወንድሞቼ ላይ ትልቅ ሚና የሰሩና ለእኛ ጥንካሬ እዚህ ጋር መድረስ እናትና አባቴ ናቸው። እና አባታችን time ላይ very strict ነው። Even like 10 ሰዓት ከሌሊቱ ተነስተን ማንበብ አለብን። እሱ 10 ሰዓት ይነሳል፣ ሩጫ ይወጣል፣ ጸሎት ያደርጋል። ቁጭ ብለን ማጥናት አለብን። Time management was very important። ሁለተኛ ጥገኝነት አለመሆን የሚለውን በጣም ተጽዕኖ አድርጎ ነው የሚያሳድገን የነበረው። የሆነ ፌል በራስ መቆም፣ ምን ማ ላይ ጥገኛ ልትሆኚ ነው ራሱ ጭምር ማለት ነው። በቂ እግዚአብሔር ይመስገን በጊዜውም ጥሩ ትምህርት ቤት ያስተምሩናል፣ ጥሩ ነገር ያበሉናል። ግን እነሱን እንዳንጠብቅ ሁሌም የሚገርምሽ ነገር እንደሌላው ልጆች እንኳን ብር ተሰጥቶን ወጥተን እንደዚህ ለሻይ የሆነ ነገር ምናምን ተብለን አናቅም። በአመት አንድ ጊዜ ጫማ የሚገዛበት ቤት፣ ከተቀደደ ይሰፋ ተብሎ የምንታዘዝበት ቤት፣ አዎ ቤት ሹሩባሽን ተሰሪ አርፈሽ ዩኒፎርምሽን አርጊ የሚባልበት፣ strictly የሚበላው እንኳን ይሄ ተቀናተሽ ይሄን አማረኝ የማትይበት ቤት፣ በጣም።
ዲሲፕሊን የሆኑ እናትና አባት እውነት ላለ የኔ ስለሆኑ ሳይሆን በጣም appreciate የማደርገውና እድሜያቸውን ያርዝምልኝ፣ ብዙ ነገራችንን ይዩ፣ ጥሩ ደረጃ ላይ ልጆቻቸው ደርሰዋል እና ከዚህ በላይ የልጅ ልጆቻቸውን አይተዋል። ከዚህ በላይ ብዙ እንዲያዩ እመኛለሁ እና ጥንካሬ የመጣው ከቤተሰብ ነው። እናታችን የሚገርምሽ ተማሪ ሆነን አዲስዬ ኬክ ለማምጣት ከመንግስት ስራ ወጥታ ተቀጥራ ኬክ ስራ ትሰራ ነበር፣ ሻይ ቡና በፔርሙስ። 11 ሰዓት መኪና ይዛ ወጥታ ኬክ አምጥታ ደርድራ እኛ ጠዋት ስንወጣ እንደገና እኛ ጋር መታ ምሳችንን ቋጥራ ያንን ሱቅ አስተካክላ ነበር የምትሄደው። እና ወደኋላ ማለትን አትችይም። በዛ ቤተሰብ ውስጥ አድገሽ ምርጫም አልነበረም እና ውስጣችን ያደገ ነገር ነው። እና ይሄ ነገር አሁን አንቺ የምትይው ነገር ጭራሽ እኔ ምን እያልኩ ነው፣ በልጆቼ ምክንያት ብዙ ነገር እያረኩ አይደለም እያልኩ ነው። እንኳን ገና ይሄ ምንም አላረግንም እያልኩ ነው ያለሁትኝ እውነት ለመናገር።
ስለዚህ ምንም የሚይዘን ማለት ልጅ አንድ ግብአት ነው እንጂ ለስኬት እንደውም የሚያፈጥን ነገር ነው እንጂ
በጣም ልጅ ሲመጣ እንደውም በጣም motivate ያደርግሻል እኮ ታውቂያለሽ። ይሄኛው ልጅ motivation ሽ ይጨምራል።
ይጨምራል፣
ምን ላርግ ደግሞ ለነሱ ደግሞ ምንድን ነው ማስተምረው? ይሄ ደግሞ ይጠበቅብኛል ትምህርት ቤት ከማስተማር ጭምር፣ ነገ ላይ የምታስቀምጪለት ጭምር፣ society ላይ ምን አይነት ሴት ናት እናት፣ ምን አይነት ሴት ናት የሚባለው፣ አባት ምን አይነት አባት ነው የሚባለውን ነገር ልጅ ከወለድሽ በኋላ እኮ ነው responsibility ው እና ጭራሽ ኃላፊነቱ የሚበዛብሽ። እና ደግሞ ረፍቶችሽ እነሱ ናቸው። ስትመጪ እየከነፍኩ ስመጣ ድካሜን ሁሉ እረሳዋለሁ። ጠዋት 6 maybe ሊሆን 12 ሰዓት በጠዋት ሊሆን ይችላል የወጣሁት፣ ማታ 10፣ 11 ሊሆን ይችላል የስራዬ ባህሪ የሚመልሰን። ከዛ በኋላ አመንሽ አላመንሽ እኔ ልጄን ማንም ራሴ ነኝ ሁሉን ነገር አድርጌ ሌሊትም ምን የሚያስፈልገውን ልጆቼንም ተነስቼ 5 o'clock የምናደርገው።
የሚገርም ነው።
ምንም የሚቀር ነገር የለም።
ሌላው አንቺም ስትነግሪኝ እንደነበረው በጣም ጠንካራ አጋዥ ደግሞ አለ ባል። ሴት ልጅ relationship ዋ settled ከሆነ ብዙ ነገሯ ይስተካከላል አይደለ? አዎ። እና እስቲ ከእሱ ጋር ያላችሁ የስራ አብሮ የመስራት ሁኔታ፣ የመተጋገዝ ሁኔታ ምን ይመስላል? Passion ኑ ላይ እንዴት ነሽ? Passion ሽ ላይ እንዴት ነው?
ይህ ከባድ ጥያቄ ነው። ብዙ የሚያስወራ ነው። ለምን ባለቤቴ ዳንኤል ሽመልስ ይባላል። የቀበና እሱም ቀበና ተወልዶ ነው ያደገው። ውጭ ሀገር አሜሪካን ሀገር ነው ብዙ አመቱን የኖረው። ብዙ አመት የኖረው አሜሪካን ሀገር ነው። ዳንኤል ሽመልስ በባህሪው ምን ደስ ይላል መሰለሽ? አባትና እናቱ አስተማሪዎች ናቸው። ዲሲፕሊን ከሴት ይጀምራል። ለሴት የሚሰጠው ነፃነት፣ ለሴት ያለው ክብር፣ ለሴት empowerment ያለው ቦታ ለእኔ እዚህ ጋር መድረስ ትልቁን ሚና ተጫውቷል። በፍጹም እና ፍጹም በብዙ ነገሮች መሀል አሁን ራሴን እንዲህ ጠንካራ ልሻለሁ አይደል? እሱ ጋር ሲመጣ ደግሞ ጭራሽ ልጅ እንዳለን ይረሳዋል ይመስለኛል እላለሁ። እንዴት ነው ይህን ሁሉ ጫናት እንደገና የሚጭንብን እላለሁ። እና just move on። ሴት ልጃችንም አለች 14 ዓመት። Move on፣ መታገል አለብሽ፣ እንዲህ ነው መሆን ያለብሽ፣ ካለባበስ፣ ካነጋገር፣ ካበላል፣ ከስራ በጣም እያንዳንዱ in details የሚያይ ሰው ነው። By the way እሱ ገና ወጣት እያለ፣ ተማሪ እያለ ሞዴልም ነበረ። ሞዴል ውስጥ ነው ያለው። Art ኡን ይወደዋል በጣም፣ ስዕልን፣ history ን ይወደዋል። ዳንኤል ዙቤር በሚባል ነበር የሚታወቀው። አሜን አሜሪካ ደግሞ ዳኒ ሚያ ነው የሚባለው። እዚህ የሚያውቁት ብዙዎቹ በዳኒ ሚያ ነው። እና ብዙ ነገሬ ነው፣ እውነት አልዋሽም፣ ብዙ ነገሬ ነው። ከአባቴ ቀጥሎ በጣም rely የማረግበት፣ በጣም ሁለ ነገሬ፣ empowerment ኤ፣ ስነሳ ቢደክመኝ የሚሰጠኝ። ይገርምሻል። ዛሬ ላይ አሁን ስራ ነኝ ብዬ፣ busy ነኝ ብዬ እንደፈለኩ መውጣት እፈልጋለሁ። አንዳንዴ ቱታ ምናምን ለብሰሽ መውጣት ምን እየሆንሽ ነው ይልሻል። ምን ምንድን ነው run የምታደርጊው? እንዴት ነው ራስሽን እንደዛ ይዘሽ የምትወጪው ይልሻል። ይካንት በቃ እና ሁሌ remind ያደርግሻል። የሚጠበቅብሽን መሆን ያለብሽን remind ያደርግሻል። እና ብዙ ነገሬ ነው። የዋህ ሰው ነው። Charity ላይ ከአንድ ሁለት ሶስት አቅምሽ ሳይፈቅድ ከውጭ ይሰበሰባል። እህት ወንድሞች አሉት፣ ከዛ ይመጣል ብሎ ብዙ charity ላይ ነው involve የሚያደርገን። ፕሮጀክት ላይ እሱ አሁን የጤና ቡድን አለው፣ ቀበና ጤና ቡድን 1984 ላይ የተቋቋመ፣ እሱን ስፖንሰርን እያደረግን ነው። ብዙ አሜሪካን ያሉ ጓደኞቻቸው የሚያደርጓቸው አሉ። እሱ ግን በጣም seriously የተወለደበትን ሳይረሳ፣ እኛ እኮ መተን እዚህ ጋር መተሽ የምትቀጥዩ ነገር አለ።
እውነት ነው።
ልጅነቱን አስታውሶ ግን መስራትና መጨረስ የሚፈልጋቸው ነገሮች አሉ። በልጅነት ያየሁት መቀጠል አለበት ብሎ የሚያስበው አሁን ቀበና ናዳ team ለሱ ትልቅ ነገር ነው።
ቦታ እንዲያገኙ ይፈልጋል። የጤና team ነው። ትልልቅ ናቸው ማለት በጣም ትልቅ ሳይሆኑ ወጣት ሳይሆኑ የቆዩ ናቸው። 1980 ጀምሮ እየተመሰረተ ነው። ጥሩ ቡድን ያለው፣ ብዙ ኃላፊነት ያለው፣ ብዙ charity ላይ የሚሰሩ ሰዎች ናቸው። ተቸግሮ ያሉትን ነገር አብሮ ከሌላው ጋር መፍታት ይፈልጋል። ትልቅ involvement ማድረግ ይፈልጋል። ሌላ ሌላ ፕሮጀክቶችንም ብዙ ፕሮጀክቶች ላይ አሁን ሁለተኛ ካፌ ላይ ለመክፈታችን ላይ፣ እንደገና ደግሞ ይሄ real estate ኡ ላይ አንድ አይደለም ሁለት ሶስት ማስፋቱ ላይ፣ የሚገርምሽ ነገር ከአዲስ አበባ ውጭ ወደ ክፍለ ሀገሩ ላይ ማየቱ ላይ፣ የተለያየ እምነቶች ላይ መደረግ ያለባቸውን ማድረግ ላይ አያርፍም እና
በቀደም ስትነግሪኝ ነበር especially ይሄ ከ disability ጋር።
Specially disability ላይ፣ አይነ ስውር ላይ በጣም የተለየ ሀዘን አለው። በጣም ሁሌ የምምለው ልባቸው ብዙ ነው፣ ልባቸው ብርሃን ነው ይላል በጣም እና ነፍሱ ሁሉ ይጨነቃል። መኪና እየነዳ ከሆነ የሚገርምሽ ነገር አቁሞ ማድረግ ካለበት አድርጎ ማሻገር ካለበት በጣም ነው touched የሚሆነው በ disable ላይ ባለ ነገር ላይ እና ውስጥሽን የሚነካ ብዙ ነገር አለው። አንቺ ለምሳሌ አገሩ ላይ ሀገራችን ታዳጊ እንደመሆኑ መጠን disable ም ሆነ normal ብዙ የኔ ቢጤዎች ይበዛሉ እና ከመሰላቸትሽ የተነሳ ለማለፍ ትፈልጊያለሽ።
እንደውም ትናደጃለሽ። እግዚአብሔር ይስጥልኝ፣
እግዚአብሔር ይስጥልኝ። ልጆችም ያንን ነገር እንዲያዩ አትፈልጊም። እሱ እንደዛ አይደለም፣ አይሰለቸውም።
የሚገርም ነው።
አይሰለቸውም። የተጎዱ ሴቶች ላይም ሴቶች ላይ ሲጎዱ አይወድም። ትልልቅ አባቶች የሆኑ ነገር ሲሆን ማየት አይፈልግም። የፈለገ ቀጠሮ ይኖረ ረፍዶብን እኮ ነው መኪና አቁሞ ወርዶ የሆነ ነገር ያደርጋል።
የሚገርም ነው።
የሚገርም ነው። እና በዚህ ሰው ውስጥ ሆነሽ አለመጠንከር አይቻልም፣ አይቻልም።
የሚገርም ነው።
በኃጢአት ጨለማ መስቀሉ መስቀሉ የክርስቶስ መስቀል መስቀሉ።
እስቲ በዓል አከባበርሽ ምን ይመስላል? ስንመጣ ቤትሽ ያምራል፣ ሽርጉድሽ የበዓል ልዩ ነው እና የበዓል አከባበርሽ እንዴት ነው?
ሳቱዬ በዓል በጣም ነው የምንወደው። እኔም ባለቤቴም ቤተሰቦቻችንን በጣም ነው የምንወደው። ብዙ ጊዜ ስራ ላይ እንሆናለን፣ የምንሆንበት ጊዜ አለ። ግን በዓል እንደዚህ መስቀል በተለያየ አጋጣሚ ጥሩ አዘቦት ቀን ላይ ሲሆንልን ከጓደኞቻችን ተሰባስበን፣ እናንተ ደግሞ ዛሬ ደስ በሚል ሁኔታ ተጋባዥ እንግዶች የሆናችሁ መታችኋል። ደስ ብሎኛል። በእናንተ ምክንያት ደግሞ መልካም ጓደኞቼን ጋብዣለሁኝ። ሄቨን አበራና ሄለን በላይ የሚባሉ ጓደኞቼን እየጠበቅኩ ነው። By the way ታውቂያቸዋለሽ አንቺ?
አውቃቸዋለሁ። እኔ እኮ አስሬ ዞር ዞር ስትይ በር በር እየጠበቅሽ እንደሆነ።
አዎ፣ ሳቱ መታ ሄቨን ሳትመጣ ሄቨን ሳትመጣ አይቀርም።
አዎ፣ በጣም
ሄቨንዬን ደግሞ ወረዳ ያለሁበት የምሰራበት ዋና ስራ አስፈጻሚ ናት። Inspire ከምታደርገኝ ሴት መካከል፣ በጣም ከምታኮራኝ፣ አሁን ላይ ካለ አመራር ላይ መልካም ሴትና ጠንካራ ሴት፣ ራዕይ ያላት ሴት ናት። ደስ ብሎኛል።
ለእኛም ለመገናኘታችን ምክንያት
ምክንያት የሆነች እኛን አራት አምስት እዛ event ላይ ነው የተገናኘ ነው። ሄለንዬ ደግሞ ትልቋ ጠንካራ ሴት፣ በልጇ ብዙ ነገር በራሷ ብዙ ነገር አልፋ ለደሞ ለአካባቢዋ ሰዎችና ለወገኖቿ ብዙ የምትሆን፣ በወታደርነቷ የምትታወቅ ጀግና ሴትን ጋብዘናል።
እውነት ነው። በነገራችን ላይ ሄለን ቤት የመሄድ እቅድ ነበረ።
ነበረ እና አጋጣሚ ሆኖ በዓል ቀደመና ዛሬ አንቺ ጋር እንገናኛለን።
አዎ፣ በጣም መኬድ ያለበት፣ እኔን እንዳትረሱኝ እዛ ስትሄዱ።
አይ እንሄዳለን። እሷ ግን አንድ ፕሮግራም ይኖራል ይመስለኛል ሳትዬ።
እውነት ነው። ሄለን ጋር እንሄዳለን። ግን ዛሬም ደግሞ በመምጣቷና አብረን በመሆናችን በጣም ደስተኞች ነን።
ስለምናሳልፍ በጣም ደስ ይለናል።
በጣም በጣም እጅግ በጣም ደስ ብሎናል። አብረውንስ join እስኪያደርጉን ደግሞ አይ ካንት ዌይት፣ አይ ካንት ዌይት።
እናመሰግናለን። እንግዲህ ተመልካቾቻችን ይህንን ፕሮግራም እንዲህ እንዲህ እያላችሁ አብራችሁን እንድትቆዩ እንድትከታተሉ ከወዲሁ ጋብዛለሁኝ። መልካም የመስቀል በዓል።
በኃጢአት ጨለማ መስቀሉ መስቀሉ የክርስቶስ መስቀል መስቀሉ።
ጓደኞቼ መጡ፣ ልቀበላቸው። ሄቨንዬ እንኳን አደረሰሽ። ቁጭ በይ ነይ።
ሄቪ እንኳን አደረሰሽ።
ሰላም ሰላም።
እንዴት ነሽ? ሄሊዬ ሰላም ነው? እንዴት ነሽ? እንኳን አብሮ አደረሰን።
እንዴት ነሽ?
እግዚአብሔር ይመስገን።
እኔን ሰላም ሳቲ ሄለንዬ እንኳን አደረሰሽ ሄለንዬ። ቁጭ በሉ።
ሰላም ነው? እንዴት ናችሁ?
ሞቅ ደመቅ አድርገን የሆድ የሆዳችንን እያወራን እየጠበቅናችሁ ነበር። እንኳን አደረሳችሁ። በጣም አሰባሰብሽን፣ እናመሰግናለን።
በጣም በጣም በበዓል ደግሞ መሰብሰብ ደስ ይላል። ለጨዋታውም ለምግቡም ለሁሉ ነገር ደስ ይላል። ደስ ብሎኛል እኔ ራሴ።
ብዙ ጊዜ ምን መሰለሽ፣ አሁን ዘመን ላይ ያለን ሴቶች ትንሽ tight ነን። ውጭ ነው የምንገናኘው፣ ውጭ ነው የምናወራው። ልክ እንደዚህ ቤታችን ሆነን የሆድ የሆዳችንን ስናወራ እናቶቻችን ቡናቸው ላይ ትዳራቸውን አድነዋል፣ ቡናቸው ላይ ልጆቻቸውን አሳድገዋል አይደል?
በጣም ትክክል። Thank you, thank you። በእነዚህ ጠንካራ ሴቶች መሀል ሆኜ ቡና፣ ዳቦ፣ ጾም ቀን ቢውልብንም ዓርብ ቀን ላይ መስቀል እንድንጫወት፣ ምግባችንን ዶሯችንን ሳናስብ ስለ ራያችን፣ ስለ ብርታታችን፣ ስለ ልጆቻችን እንድናስብ።
እንደውም በጾም ቀን መዋሉ ጥሩ አይደል? ስራ ቀንሶ።
በደንብ ስራ ቀንሶ ነው። ደግሞ አዲስ አበባም እንደዚህ ነበረ። አዲስ አበባ በደንብ በቃ
ዶሮ ሰርተሽ አይደክምሽ፣ ምን ተደርጎ አይደክምሽ፣ ለመጫወት ብርታታችንን ድካማችንን ለመደጋገፍ፣ ለመተሳሰብ።
ዶሮ የለም እያልሽኝ ነው።
አዎ፣ ዶሮ የለም። ቆንጆ ምስር አለ።
ቆንጆ ቆንጆ ፕሮጀክቶች ወደፊት እንደምትሰሩ ፕላን እንዳላችሁ አውቃለሁኝ እና እስቲ ጓደኝነታችሁ ምን ይመስላል? እኛም join አድርገናል፣ ግን እስቲ እናንተ ምን ይመስላል? እኛን ከማግኘታችሁ በፊት እስቲ ንገሪን፣ ስለ ሊዱ ንገሩን፣ ስለ ቆይታችሁ፣ ስለምታስቧቸው ሀሳቦች እስቲ የተወሰነ ነገር share እንደራረግ።
ስለ ሊዱ እንጃ እንዳላለቅስ። በጣም የሚገርም ነው። ማለት ሰዎች በተለያየ አጋጣሚ ይገናኛሉ። አንድ አይነት vision ያላቸው ሰዎች ደግሞ ይሳሳባሉ ተብሎ የሚባል አባባል አለ። የሆነ initial ኣችን የተለያየ ቢሆንም destiny ያችን ግን አንድ አይነት የሚመስል አይነት ነገር አለውና አንድ አይነት ወፎች አንድ ላይ ይበራሉ እንደሚባለው በሆነ አጋጣሚ ብንገናኝም አብሮ ለመብረር ግን አልተቸገርንም አይደል ሊዲዬ?
በጣም።
በአጋጣሚ ተገናኘን። ለኛ አጋጣሚ ሊመስል ይችላል። ነገር ግን ራሱ vision ኑ የሆነ ዓለም ፈጥሯል። ራዕያችን የሆነ ዓለም ፈጥሯል እና ሴቶች ላይ፣ ኦቲዝም ላይ፣ አካል ጉዳተኞች ላይ vision ኗ ነው። በአጋጣሚ ደግሞ እኔም የተፈጠርኩት ለዛ ነው ብዬ እስከማምን ድረስ የኔ vision ነው። ሁለቱም የምታነሳቸው ወይም የምትኖርላቸው አላማዎች በተለይ ሴቶች ላይ መስራት፣ ሴቶችን ወደፊት ማምጣት፣ አካል ጉዳተኞችን ማገዝ፣ በራሳቸው እንዲቆሙ ማድረግ፣ ኦቲዝም ላይ ደግሞ በደንብ አድርጋ የመስራት አላማም ፕሮግራምም መነሳሳትም ጭምር አላት እና ልክ ስንገናኝ ያወራነው ሀሳብ ላይ ነው ማለት ነው። ይሄ ብዙ ሴቶች በሚገናኙበት መገናኘት አልተገናኘንም። ባልተገናኘንበት መገናኘትም ፕሮግራማችን አልነበረም። Vision ያገናኘን vision ነው relation ኣችንን ነው የሚያስቀጥለውና እንደተገናኘን movement ነው የጀመርነው ማለት ነው። እንደተገናኘን action ነው ወደ action የገባ ነው ማለት ነው። የምትኖረው እኔ በምሰራበት ወረዳ ውስጥ ነው። የስራ ቦታውም እዛ ነው። So ለመስራትም አልተቸገርንም። Opportunity ዎችን እየፈጠርን የተፈጠርንበትን አላማ አካል ለማስያዝ እየተመካከርን ነው እየሰራን ያለ ነው። ሄሉዬም እንደዛው ነው። አንድ አይነት ራዕይ ነው ያለ ማለት ነው። በጣም በሚገርም ሁኔታ ሰው በቋንቋ፣ በብሔር፣ በአመለካከት ሰው የሚገናኝበት የራሱ የሆነ መገናኘት አለውና still እኔ ሰው መሆናቸውን ብቻ ነው የማውቀው። ሌላ ምንም እና ሴት መሆናቸውን ነው የማውቀው። በቃ ከዛ ውጪ ምንም እኔ ሌላ background ለኔ አስፈላጊ አይደለም። እና እናት መሆናቸው፣ ለትዳራቸው ታማኝ፣ ልጆቻቸውን በእንክብካቤ የሚያሳድጉ ጎበዝ እናቶች፣ ይሄ በእናትነት አርአያ የሚሆኑ፣ በስራቸው አርአያ የሚሆኑ፣ በጣም ሀሳብ ያላቸው ሰዎች ናቸውና ስለተዋወቅኳችሁ ደስ ብሎኛል።
ሄቨን።
በጣም ደስ ብሎናል።
Thank you.
የመጀመሪያ ቀን ትዝ ይለኛል የተዋወቅን ቀን ምንም ማቆም ነው ያልቻልነው። ትዝ ይላችሁ እንደሆነ Event ኡ ወጣን።
በጣም ረዥም ሰዓት።
ከዛ በኋላ ሻይ ቡና ደግሞ
ምሳ እየበላን ምሳ እየበላን አላለቀም። ከዛ ሻይ ቡና እያልን ቀጠልን። በጣም ረዥም ሰዓት ነበር የቆየነው።
እና ወጥተን ራሱ ወደ መኪናችን ስንገባ ሁላችንም ወሬ አድርተን ነው ወደ የመኪናችን
ኧረ ግቡ ምናምን ዝናብ መጥቶ ራሱ እንደዚህ።
በነገራችን ላይ it's በጣም ትልቅ እድል ነው።
በጣም።
ሄሉዬ፣ እኔ መጀመሪያ ሳይሽ ስታምር በማለት ነው እኔ
በማለት ነው የጀመርነው። በጣም በአድናቆት ነው የጀመርነው እና የምር
ስላወቅንሽ ደስ ብሎኛል። እና እስቲ ምን ይመስላል ከሊዱ ጋር ትውውቃችሁ፣ አሁን ያለው ሁኔታ?
ሊዱዬ በጣም ማከብርሽ፣ በጣም ጠንካራ፣ ለብዙዎች ምሳሌ፣ ብዙዎችን እንደዚህ እቅፍ ስብስብ አድርገሽ ለሌላ like ለማይሆን አላማ ሳይሆን በሴቶች፣ በህፃናት እና በተለይ ደግሞ በአካል ጉዳተኞች ዙሪያ ያ ነበር አላማችን። የምናወራው እስካሁን ድረስ የምናወራው ምንድን ነው? ያው እኔና አንቺ ያው እንግሊዛውያኖች ነን። ስለ እንግሊዝ ወይም ስለ ለንደን ሌላ ሌላ ዓለም አይነት ወሬ አይደለም የምናወራው። ሀገራችን መጥተን ምን ሰራን፣ ምን እንስራ ነው። እና አንዳንድ ሰው አካል ጉዳተኞችን መደገፍ የሚፈልገው ራሱ ላይ ደርሶበት ነው። ሊዱ እግዚአብሔር ይመስገንና ሳይደርስባት ግን ላሉት ለተቸገሩ ወገኖች እንድረስ፣ ምን እናድርግ ነው። እና በተገናኘንበት ጊዜ ብዙ ጊዜ ብዙ ማለት ያው እኔና ሄቨንዬም አንድ ላይ ነበርና ብዙ ጊዜ ለተጎዱት ወገኖች ድምፅ ለሌላቸው ድምፅ እንሆን ማለት ትልቅ ነገር ነው። ምክንያቱም ሴቶች ስንገናኝ ስለ ጥፍር፣ ስለ ፀጉር፣ ስለ ሌላም ሌላም ነገር ይሆናል ልና absolutely። ከሊዱ እና ከሄቨንዬ ጋር ግን ያው ባለፈውም አጀንዳችንና አላማችን ምንድን ነው? ድምፅ ለሌላቸው ወገኖች እና የራሳችን ሰዎች ድምፅ እንሆን ነው። ድምፅ ለሌለው ድምፅ መሆን መታደል ነው። ሊዱዬ ባለሀብት ሳትሆን ባለጸጋ ነች። ባለጸጋ ምንድን ነው? እያለው ብዙም ሳይኖረው መስጠት የሚችል ነው። ባለሀብት ደግሞ ሀብቱ አለው ግን ማጋራት አይችልም። ሊዱዬን ለየት የሚያደርጋት ምንድን ነው? ባለጸጋ ነች። መስጠትን ማድረግን በቃ እግዚአብሔር አድሏታል፣ ፈጣሪ አድሏታል። እና በዚህ አጋጣሚ በጣም ነው የምናመሰግንሽ።
Thank you ሄሉዬ፣ እግዚአብሔር ያክብርልኝ።
አውርተን አይበቃንም እና በጣም በጣም ነው የምንወድሽ፣ በጣም ነው የምናከብርሽ።
Thank you.
ስለሰበሰብሽንም ደግሞ እናመሰግናለን።
Thank you.
ባጢአት ጨለማ መስቀሉ መስቀሉ የክርስቶስ መስቀል መስቀሉ።
ሳቱዬ፣ የሚገርምሽ በልጅነቴ ጋዜጠኛ ወይንም ጠበቃ ነበር መሆን የምፈልገው በሚገርምሽ ሁኔታ። እና የድሮ ቴፖች አሉ። ካሴቱን ይዝና ደምስሼ ድምፄን እቀርጽ ነበረ ቁጭ ብዬ እያነበብኩ። የሚገርምሽ በጣም ጋዜጠኝነትን ከመውደድ የተነሳ still አለ እነዛ ካሴቶች አባቴ ጋር። እና በፍጹም ወደ ቢዝነስ ዓለም ላይ ቤተሰቦቼ በሙሉ ነጋዴ ናቸው። እናት አባቴ ብቻ ሳይሆን ብዙ ነጋዴዎች ናቸው። ስለ ንግድ በፍጹም የሰብአዊ መብት ጥብቅና ላይ ሲመጣ፣ በሴቶች ባለ ጉዳይ ላይ እንዳልኩሽ እናቴ በጣም ታታሪ ሰራተኛ ናት። በጣም አሁንም ጭምር ማለት ነው። በጣም ታታሪ ሰራተኛ ናት። ለልጆቿ፣ ለትዳሯ፣ ለቤተሰቧ በጣም ብዙ የምትሆን ሴት ናት። እሷን አይተን እኛ ማንቀላፋት አንችልም። ለልጆቻችን ደግሞ እሷ ያለፈችውን ቀነስ አድርገን ከአይምሮ ከእውቀት ጋር፣ እውቀት ነርስ ነበረች። የሚገርምሽ ስለ እውቀት ሳወራ በነርስነት ነው የተመረቀችው። እናቴ ደግሞ ግን ወደ ቢዝነሱ አድልቶ ያው ገንዘቡ ደግሞ ሲመጣ ስራውንም ስታበረቺ የሚቀልሽን ነገር ከመቀጠር ይልቅ የራስሽን መስራት፣ ለሌላው የስራ እድል መፍጠር ትልቅ ነገር ስለነበረ በሰዓቱ ወደ ንግዱ ገብታለች። እና ያንን ህይወት፣ የሴቶችን ህይወት አንቺ አሁን እንዳልሽው ሳቱዬ እንዳልሽው ለማቅለል ብዙ መስራት የምፈልገው የነበረው እናቴ ይህን ያህል ሰዓት ነው የምትሰራው፣ ይህን ያህል ሰዓት ሳትሰራ እኛ ቤት ቁጭ ብላ እንዴት ነው የምታሳልፈው? እንዴት ነው እኛ ደግሞ አድገን ማሳለፍ የምንችለው ብዬ ነበር ሁሌ የማስበው። የሚገርምሽ ነገር በጣም የማስበው ውጪ ስወጣ ራሱ ስመጣ እንዴት ነው ነገሮችን መቀየር የምችለው? ለመቀየር ትሞክሪያለሽ። ቤተሰቦቻችን ታውቂያለሽ፣ ባህል አለ፣ ወጉ አለ፣ የስራ ላይ ያላቸውን አቋም ታውቂያለሽ። በፍጹም ስራ ስራ ነው። ስራው ቦታ ላይ ዞር ከተባለ ካለነሱ የሚሰራ አይመስላቸውም። እና ትንሽ ጊዜ ይፈጃል። ግን አሁን ያለው ትውልድ ላይ እኛ ያመጣናቸው ልጆች ላይ እንዴት እንሰራለን? ሴት ቤቷን enjoy እንዴት ማድረግ ትችላለች? ትዳሯን እንዴት enjoy ማድረግ፣ ልጆቿን አሪያ። አዎ፣ በቃ ስራ ነው። አሁን እኮ አንዳንዴ የሆነ ቤት ላይ ስትሄጂ ልጆቹ የሚጠበቅብኛል፣ ለካ ቤት ገብቼ ደግሞ ይሄን ማድረግ አለብኝ፣ ጠዋት ተነስቼ እኮ እንደዚህ ማድረግ አለብኝ፣ stress እያደረገሽ ይመጣል። ሊሆን አይገባም። Enjoy ነው ማድረግ ያለብን። ያንን በምን መንገድ እናቅልለው? ከባሎቻችን ጋርስ እንዴት እንስራ? በእኛ ላይ ብቻ ሳይሆን ባሎቻችንስ፣ ሴት ብልህ አይደለች እንዳልሽው ብቁ ሴት ንቁ ሴት ላይ እየተናገርሽው ነበረ። እንድትደግሚ እፈልጋለሁ። እኔ ሳይሆን አንቺ እንድትደግሚ እፈልጋለሁ። በሚስትነት ራስሽ እንዴት ነበር የገለጽሽው? ራሴን ላቋርጥና ከይቅርታ ጋር።
ረስቼዋለሁ።
በሚስትነት ራስሽን ስገልጭው በእውነት በጣም ነው የተማረኩት። ትሁትና ምንድን ነው?
ልስላሴዋ።
አዎ፣ ከነ ልስላሴዋ፣ ጎበዝ ጎበዝ፣ ከነ ልስላሴዋ በልስላሴ ነው ባሎቻችንን እንዴት መሆን እንዳለበት፣ እንዴት ማገዝ እንዳለባቸው ለልጆቻችንም ልናስተምር የምንችለው አሁን ላይ እኛ generation ኑን ቀይረን ያንን barrier ባህሉን ሰብረን እንዴት እንሂድ የሚለው ላይ በተለያየ ሴክተርም አሁን በምናስበው በ disable ላይ፣ በኦቲዝም ላይ፣ በሴቶች ላይ መስራት የምንችለው ያንን ነገር እየሰበርነው ስንሄድ ነው time ን ማግኘት የምንችለው፣ ግንዛቤውን መስጠት የምንችለው፣ ሀሳብ share መደራረግ የምንችለው። የግዴታ ያንን ነገር ካልሰበርነው እናንተ ጋር ይህንን coffee መጠጣት አንችልም ነበር፣ ዛሬ መቀመጥ አንችልም ነበረ። እና ያንን ብዙ አስብ ነበርና ጋዜጠኛና ወደ ጉዳዩ ስንመጣ ጋዜጠኛና ጠበቃ ነበር መሆን የምፈልገው። የሚገርምሽ ነገር።
በነገራችን ላይ አባቴ የሚለኝ ነበር፣ አንቺ ወይ ጋዜጠኛ ወይ ጠበቃ የምትሆኚ ነበር።
ያው ጋዜጠኝነቱ አሸንፏል።
ጋዜጠኝነቱ አሸነፈ አንቺ ጋር።
የመድረክ ሰው ነኝ፣ ያው mic ካየው አልመለስም። እስኪ ወደ እነ ሄቪ ልምጣና በዓልና ሴትነት፣ በዓልና እስቲ ምን ይመስላል? ዛሬ ያው አብረን ነን፣ ከዛሬ ውጭ ያለው ማለት ነው። ደግሞ ስንሄድ ይጠበቅብናል እኮ ገና።
በዓልና ሴትነት፣ ያው እኔም የልጆች እናት ነኝ። ያው በዓል አንዱ መገለጫችን አይደለ? በራሱ መብላት ከመብላት ከመጠጣቱም ባለፈ ማህበራዊ የሆነ መስተጋብሮቻችንን የምናሳድግበት፣ ብዙ ርዕሰ ጉዳዮችን አንስተን ሀሳብ የምንለዋወጥበት፣ በጣም የተራራቁ ጓደኞቻችን ቤተሰቦቻችን ጋር የምንገናኝበት ነው። ምክንያቱ በዓል ስለሆነ ያው እንዳየሽ ሁላችንም በየመስካችን ሩጫ ነው የሚያሰባስበን እቺ በዓል ስለሆነች። ሁልጊዜ በዓልን ሳስብ ልክ እንደነ ሊዱ አይነት ጓደኞች አሉ። ሰው ከነሱ ጋር የማሳልፈው ጊዜ፣ share የማደርገው idea ነው more በጣም የሚያጓጓኝና በዓል ጥሩ ነው።
በዓልና ሴትነት ያው ደስ ይላል። ሴትነት ማለት እናት ማለት ነው። እናት ማለት ሀገር ማለት ነው። ምንድን ነው የማድርገው ከጓደኞቼ ጋር? ያው በዓልን እኔም አልጠግብም እሷም አትራብም በሚለው ማዕድ ማጋራትን ነው። በዛ ዙሪያ ነው እየሰራን ያለ ነው። ያው መችስ ከአንድ እንጀራ ከአንድ ቁርጥ በላይ አትበይም አይደል? እኔም በጣም አልጠግብም እሷም አትራብም እና በዛ ዙሪያ ከጓደኞቼ ጋር ከሊዱዬና ሄቨን ጋር ብዙ የምናደርጋቸው ነገሮች አሉ። ከሊዱዬ ጋር እና ከሄቨንዬ ጋር ብዙ ተመሳሳይ ነገር ያለን ምንድን ነው? ምንም ሳንነጋገር እንግባባለን። ምንድን ነው አላማችን? ምንድን ነው? ይቅርታ አንድ ቃል ልጠቀም፣ ስግብግቦች አይደለንም። የሆነ ቦታ ሄደን ሶስታችንም የሆነ ነገር even ልንበላ ሄደን የምናስበው ምንድን ነው? ቆይ ይሄንን ለገሌ ይህንንስ ብናድርግ እንደዚህስ ብናድርግ እንዴት ነው ለራሴ ለራሴ ብቻ ሳይሆን አሳልፎ የመስጠት። እኔ ጋር ብቻ ሳይሆን ጓደኞቼ ጋር ስላየሁት በጣም ደስተኛ ነኝ። በጣም ብዙ ጓደኞች አሉኝ ወይም አሉን፣ ግን ሶስታችን more close ያደረገ ምንድን ነው? መጋራት ወይም ማጋራትን ስሱ አይነት ነገር ስላለ ደስ ይላል። ሀገርህ መተህ ደግሞ ማለት ያው በውጭ ዓለም ከ30 ዓመት በላይ እንግሊዝ ሀገር ኖሬያለሁ። ሉድዬም ያው የውጭውን ዓለም እናውቀዋለን። By the way የውጭ ዓለም ላይ ብዙ charity ስራዎችን እናያለን፣ በጎ አድራጎቶችን እና እንደ ሄቨን አይነት በጣም ጀግና ሴት ደግሞ ስናገኝ አይዟችሁ አለው እንዲህ ነው የሚደረገው አካሄዱን ደስ ይልሻል እኮ። ሁሌ እኮ አትጎርሽም፣ ማጉረስም ደስ አይልም? ባህላችን አይደለም መጎራረስ።
በዓል እሱን አይደለ እንዴ? ያው እንጎራረሳለን ብዬ እጠብቃለሁ።
በዚህ አጋጣሚ ሳትይ ባለፈ የተገናኘን ጊዜ ከሄሉ በጣም inspire ያደረገኝ ነገር የምትኖርበትን አካባቢ ገጽታውን ቀይራለች። እንደ ሀገር ለሀገር ያደረገቻቸው አስተዋጽኦዎች አሉ እና ሴትነት ላይ ስታወራ የተረዳኋት ነገር passion ኗ ከሴቶች ጋር የተያያዘ ነው። በጣም ማለት ይሄ አላት ወኔዋ ደስ ይለኛል። በቃ የምታወራበት energy ራሱ ቤት ገብቼ ራሱ energy ዋን passion ኗን አስባለሁ የምር የምር። እና ስለዛ ነገር ዝም ብላ አንዳንድ ነገር ትበለን፣ ከሴቶች ጋር ያላት ነገር ከመመገቡ ባሻገር ለሴት ያለሽን እይታ፣ ለሴቶች የምታደርጊው ነገር ሊሆን ይችላል ወይ ሴቶች ላይ እየሰራሽ ያለሽው ነገር ሊሆን ይችላል እና እሱን ብታጋሪ ደስ ይለኛል።
በሴት አትደራደር።
በትክክል የተረዳሁት ነገር በትክክል። እና ይሄ ወኔዋ ማለት ስለምትል ለማውራት አይደለም፣ ሳታወራ ይሄ energy ዋ ፊቷ ላይ የሚንቀለቀል energy አለ እና በቃ የምር ያ ሳስባት ይገርመኛል እና
አጋጣሚ ሆኖ እኔ እድለኛ ነኝና በጣም ጀግና ጓደኞች አሉኝ። ያው ሊዱም ሄቨንም ያው ስላገኘኋቸው እናንተንም እጅግ በጣም ደስ ብሎኛል። ምንድን ነው ከጠንካራ ሴቶች ጋር ስትውል ጠንካራ ትሆናለህ ወይም ስሜትን መግለጽ ትችላለህ። ሴቶች አንድ ላይ ስንሆን ጠንካሮች ነን። አንቺ፣ እኔ፣ በቃ በርቺ። አሁን ከሊዱ ጋር ምንድን ነው ለምሳሌ ከሄቨን ጋር በቃ ሄሉ ይህን ነው የምትሰሪው፣ በርቺ፣ እኛ አለን፣ ይህን ጀምሪው፣ አድርጊ አለን፣ በርቺ በርቺ መባባል በራሱ ለእኔ ትልቅ ነገር ነው እና አጋጣሚ ሆኖ ሙያዬ ሴቶች ውበት ላይ እንደዛ አይነት ስራ አለኝና ከብዙ ሴቶች ጋር አገናኛለሁ። እድል የሆኑ ጀግና ሴቶች በዙሪያ ያሉ እና ያለሁበትን ክፍለ ከተማ ላይ በጣም ጠንካራ ሴት አመራሮች አሉ። በጣም ምሳሌ የሚሆኑ ጠንካራ ከንቲባም አለችን እኮ፣ ሴት አይደለች እንዴ? ስለዚህ ሴት መጠንከር አለብን። ሴቶች፣ ሴት እናት ነች፣ አቃፊ ነች። ሴቶች ብዙ ጊዜ እንዴት ነው ጠንከር ስንል ያው ወንዶች የምንወልድ የለ ልጆቻችን እኮ እኛን እያዩ ነው። እና የወንድ ልጅ እናት ነኝ። በዚህ አጋጣሚ ወንዶች አሉ፣ በዙሪያ የማሳድጋቸው ልጆች አሉ ወንዶች። እና ጠንካራ ሴት ጎበዝ ወንድ ልጅንም ታፈራለች። በቃ ጠንካራ ዲስፕሊን፣ እንደዚህ አድርግ፣ አገር፣ እናት፣ ሴት በቃ እሱ ነገር ነው መሰለኝ ያነበብሽው ከኔ እንደዚህ ይመስለኛል። By the way 24 ሰዓት ብንሰራ እድለኞች ሆነን መስራት የምንችልበት አገር ላይ ነን። መስራት እንችላለን። ብዙ ብዙ የሚሰራ ነገር ስላለ ማለት ነው። ታዳጊ ሀገርም እንደመሆኗ መጠን በጣም ብዙ ስራው አያልቅም እኮ፣ ዋሻው እንዴ ሊዱዬ? በጣም ብዙ ስራ አለ አይደል? እንደ ውጭ ዓለም ላይ በቃ አልጋ ባልጋ አይደለም። ብዙ የሚሰራ አለ፣ ብዙ የሚፈጠር ነገር አለና አንድ ሰው ሲሰራ በርታ፣ አይዞ፣ አላለቀም፣ እንዲህ ማድረግ ትችላለህ፣ እንዲህ ማድረግ ትችላለሽ የምንለው ብዙ ነገር ስላለ ወኔ የመጣው ከዛ ነው። 24 ሰዓት ብሰራም አያልቅም። እኔ ብዙ ያው ብዙ ዓለም እንሄዳለን፣ ቻይና ምንም እንግሊዝ ምንም አሜሪካ እንመላለሳለን እና በጣም ይሰራሉ። ያስቀናል እኮ የስራ ባህላቸው በጣም ያስቀናል። እና አንድ በቃ ሀገሬ ያለ እዚህ ስመጣ ወይኔ ሀገሬ እንዲህ አድርገን እንደዚህ ፈጥረን እና ደስ ይለኛል። ከሄቨንዬ ጋር ብዙ ሳወራ እንዲህ ብታድርጊ እንዲህ ብታድርጊ አልተኛም እኮ፣ ወይ ጉድ ይህን አድርገን እንዲስ ብንጨምርበት ደግሞ ይህን አደረግኩ ጨረስኩል ደግሞ እና እንዲህ ብትጨምር የሚሉ ሴቶች ደግሞ አሉ ጀግኖች ከጎኔ። Oh my God እላለሁ። አላለቀም እንዴ? ደስ ይላል።
ስለዚህ ምን አይነት ጓደኛ ነች ማለት እንችላለን ሊዲን?
በጣም አታኝም። በጣም በቃ ትችያለሽ፣ ጎበዝ አድርጊ። ምን መሰለሽ፣ ለምሳሌ አሁን አንድ simple ነገር ልንገርሽ። እኔ በጣም busy ነኝና ስልኬ ያለማቋረጥ ነው እንትን የሚል። ሄሉ አንዴ ብዙ ጊዜ meeting ኣችን ላይ ስልክሽን አጥፊ ይሉኛል። ስልኬ በቃ ይደውላል። Like okay ሊዱ ዛሬ መገናኘት አንችልም፣ እንደዚህ አልያዝኩም፣ ልብስ አልያዝኩም፣ ሊዱ መኪና የለኝ፣ መኪናዎቼ ተሰበሩ። መኪና አይደለም መኪናዎቼ እንግዲህ ምክንያት ያው ሰው ስትሆን ብዙ ምክንያት አለ። መኪና ይላክልሻል፣ ልብስ አልያዝኩም፣ ልብስም አለ ተዘጋጅቶልሻል። ምንድን ነው ሌላ ምክንያት ልትሰጪኝ? እና ከዚህ በላይ ሴትነት ምን አለ? ከዚህ በላይ ጓደኝነት ምን አለ? ደስ ዋሻው እንደ አይደል እንዴ? Oh my God, amazing።
የግድ ማበረታታት
ከዚህ በላይ በቃ ልብስ የለንም፣ መኪና የለንም፣ ሹፌር ተልኮ ልብስ ተልኮ
ምክንያት አይሰጥም። ማበረታታት አለብን። እርስ በርስ መበረታታት አለብን። Empowerment የሚጀምረው ከዛ ነው። ማድረግ ትፈልጊና የሆነ ነገር lag ያደርግሻል። ያረለ ከብዙ ነገር እያስቀረን ያለው መሆን ከምንፈልገው መድረስ ካለብን destination ጊዜ ይፈጅብናል። በአመት ውስጥ ልናደርገው የፈለግነው በ3 በ4 ዓመት ውስጥ እያደረግነው reason ኦች ለራሳችን እየሰጠን ልጆቻችንን ምክንያት እናደርጋቸዋለን፣ ትዳራችንን ምክንያት እናደርገዋለን፣ ስራችንን ምክንያት እናደርገዋለን። መሆን አይችልም። እኔ ሳይመቸኝ ሲቀር የምትጎትተኝ ጓደኛ ልትኖረኝ ይገባል። ያ ነው empowerment ማለት። እኔ የሆነ አቅጣጫ ስስት እንዲህ ነው መሆን የምትለኝ ጓደኛ ሊኖረኝ ይገባል። By the way ስራዬ ላይ 80% ሴት ነው። ግዴታው ነው የመስራት። ብዙ training ኦች አሁን የምንጀምራቸው በስራ በኩል አለ። ለሴት ነው ብዙ እድል የምሰጠው። ወጣት ተማሪ መሆን ለሚፈልጉ፣ ሞያል ማወቅ ለሚፈልጉ፣ መሰልጠን ለሚፈልጉ empowerment is very important። አሁን ሄሉዬ እንዳለች difficult ይሆን የነበረው ነገር ለእኔ አሁን ላይ ሄቨን እዚህ ጋር ስለሆነች ሳይሆን ሄቨን for the future ለረዥም ጊዜ ጓደኛ ሆና የምትቀጥል ናት። በእኛ አካባቢ ላይ የማትቆይም የምትቆይም ልትሆን ትችላለች። ግን እንደ ሳቱ፣ እንደ አዲስ፣ እንደ ሄለንዬ፣ እንደ ሄቨንዬ አይነት ሰው መሀል መሆን ለእኔ ትልቅ ክብር ይሰማኛል። ማድረግ የምንፈልገው እኔና ባለቤቴ አሁን ትልቅ training center እንፈልጋለን። ያን ነገር ብዙ እየሰራንበት ያለ ነው። በሴቶች ላይ፣ ህጻናቶች መንገድ ላይ ባሉ በሚለምኑ ላይ መስራት የምንፈልገው አለ። እዚህ መሀል ላይ ሆነን ደግሞ idea share እንደረጋለን። በጣም በጣም እርዳታ share እንደረጋለን። Media coverage አለን። Government assistant አለን። ጀግና ሴት፣ ኦቲዝም ያለበት በጣም ጠንካራ ሴት፣ እዚህ ሁሉ ስትዋት ያንን ገጽታ ሳታሳይ፣ ምንም ነገር ሳይገድባት ያንን አልፋ ትታ ለሌላ ሰዎች እድል የምሰጥ። By the way ተስፋዬን መቼ ለስ አገኘው በጣም ማደንቅ ሰው ነኝ ስለው ስለ ሄለን ትልቅ ነገር ነው የነገረኝ። Selfless ሆና የምሰራበትን ቦታ በነፃ እንድንጠቀምበት ሰጥታናለች አለ። እውነቴን ነው የምልሽ፣ ያለፈው ጊዜ የሚያግደን ቦታ ነው አለሽ፣ ግን ለ marketing ስላልተመቸኝ ነው። የእሷን ደግነት መግለጽ ያቅተኛል። ከራሷ በላይ ነው የምትሆነው። እሷ ከራሷ በላይ መሆን አትችልም ነበረ። ምክንያቱም autism is not simple thing እንደምናወራው ብዙ እርዳታ ይፈልጋል፣ ብዙ assistant ይፈልጋል፣ አንቺም አይምሮ ዝግጅት ይፈልጋል። ይህን ሁሉ ግን እግዚአብሔር ያደረገው ነው። እግዚአብሔር ያደረገውን በጸጋ እቀበላለሁ። እኔ እናት ነኝ፣ ማድረግ እችላለሁ። ይሄን ደግሞ excuse አድርጌ አልቀመጥም ብላ ወታ ይኸው ከኛ ጋርም እየመጣች ነው without reason ማለት ነው። እና thank you ሄለኒ፣ ወድሻለሁ፣ አከብርሻለሁ። አለን ሁሌ ከጎንሽ፣ ከልቤ ነው።
በጣም ነው ደስ የምትል። ተዋ ተዋ እንስራበት
በበዓል።
በበዓል ምግብ። እንግዲህ ተመልካቾቻችን እንዲህ እንዲህ እያለ በዓላችን እየቀጠለ ነው። እናንተም በያላችሁበት የትም ሳትሄዱ ከኛ ጋር በዓሉን በዓል አስመስላችሁ እንድትሄዱ እየጋበዝን አሁንም ፕሮግራማችን ይቀጥላል። ለሁላችሁም መልካም የመስቀል በዓል እንላለን። መልካም በዓል።
የኢትዮጵያ መኩሪያ መስቀሉ፣ የመስቀሉ መስቀሉ፣ የመስቀሉ ብርሃን መስቀሉ፣ ነጸብራቅ ሆነ መስቀሉ።
እንግዲህ ባለፈው ስንገናኝ የመጀመሪያው የሴት አመራሮች ስልጠና ቀን ነው። ከዛ ደግሞ disability ላይ በጣም የሚገርም ስራ ነው የተሰራው። እኛም እዛ ውስጥ participate ስላደረግን በጣም ደስተኛ ነበርን። ብዙ ነገር ነው የፈጠርነው honestly። እና እስኪ ስለሱ ፕሮጀክት እና ወደፊት ስለምታስቧቸው ነገሮች እናውራ።
እኔ ትንሽ ነገር ማለት የምፈልገው በጣም ላመሰግንሽ እፈልጋለሁኝ። ሁለቱን እንቁ የሆኑ ሴቶች በአንቺ አጋጣሚ ተገኝተው ስለተጋበዙ፣ በጣም ትልቅ አስተማሪ የሆኑ ሴቶች inspire ያደረጉኝ ምን መናገር ያቅተኛል። ራሴን ድክመቴን እንዳየው ያደረጉ ሴቶችን ስለጋበዝሽ አመሰግንሻለሁ። በጣም እጅግ በጣም ቆንጆ ቆንጆ ሴሚናር ነበረም ልበለው፣ ስልጠና training ስልጠና ነበር፣ ማነቃቂያ ነበር። አልረፈደብንም። ሄቨን የሄቨን ርዕስ ነው እና አልረፈደብንም በሚል ፕሮጀክት አዘጋጅቻለሁ ስትል በጣም impress ነው የሆንኩት። በቃ exact ቋንቋውን ከየት እንዳገኘችው፣ ለነሱ መቼም እንደማይረፍድ አይደለም ለነሱ ለእኛ እንደማይረፍድ ትልቅ መገለጫ ሰጥታው በጣም ብዙ ሰው በታደመበት በወረዳው ላይ ከምጠብቀውና ከማስበው በላይ መታደሙ ብቻ ሳይሆን ንቃተ ህሊናቸውና ፍላጎታቸው አልረፈደብንም ብለው የመነሳሻ ይሄ እንትኑ ሁኔታ ሁሉ፣ vibe ኡ፣ እዛ ውስጥ የምታዩ ነገር፣ ከተስፋዬ መማር የሚፈልጉትን፣ ከሳቤላ መማር የሚፈልጉትን በቃ ስታያቸው ያጓጓሻል፣ ያሳዝናል። እና እኛንም ራሳችን እንድንመረምርበት የሆነበት ፕሮጀክት ስለነበረ ሄቨንዬ በጣም አመሰግንሻለሁ ስለጋበዝሽን።
ያው የምንኖረው አንዴ አይደል? የምንኖረው አንዴ ነው። በዛ ላይ አጭር ጊዜ ነው የምንኖረው። በምንኖራት ደግሞ ትንሿ ጊዜ ተጽዕኖ ፈጥረን፣ ይሄ በራሱ እኔ ሰው መኖር አቆመ ብዬ የማስበው የሚኖርለት ነገር ሲያጣ ነው ብዬ ነው የማስበው። እና ያው የምንኖርለት ነገር አለ። ሁሉም ሰው የሚኖርለት ነገር ኖሮት ቢኖር ጥሩ ነው። ይሄ ደመነፍሳዊ ባይሆን፣ ታሪካዊ ቢሆን፣ ትውልድ አስተማሪ ቢሆን፣ በትውልድ መካከል አሻራ የምናስቀምጥበት አይነት ኑሮ ቢኖር ብዬ አስባለሁ። እኔ ሁሉንም ሰው advice አደርጋለሁ። እና በተደጋጋሚ ሊዱንም ሄሉንም ስናገኛቸው ቅድም እንዳልኩሽ as a vision ነው የተገናኘ ነው። ሰው በራዕይ ውስጥ ነው የሚወለደው የሚል እምነት አለኝ። ከራዕይ ጋር ነው የሚወለደው። እና ሴቶች ላይ መስራት፣ ሴቶችን empower ማድረግ፣ ሴቶች እንደሚችሉ ስንነግራቸው አይደለም የሚችሉት፣ በመቻል ውስጥ ነው የተወለዱትና ሰው ወደ ልቡ ተመልሶ ሴቷ ራሷን አይታ ከራሷ ጀምራ ወደፊት empower ሆና እንድትወጣ ምክሮችን፣ ስልጠናዎችን እያዘጋጀን እየሰጠን ነው እያለ ነው። ቅድም ሊድዬ እንዳለችሽም ለአካል ጉዳተኞች empower የሚያደርጋቸው ስልጠና አልረፈደም፣ በደንብ አልረፈደም። የሚረፍደው መቼ ነው? እንደረፈደብን ስናምን ብቻ ነው። እንደረፈደብን ባላመንን በዛ ጊዜ ሁሉ አልረፈደም። መቼም አይረፍድምም። ሲጀመር የሚረፍደው መኖር ስናቆም ነው። ሁልጊዜ መነሳት ይቻላል። ሁልጊዜ መቆም ይቻላል። መለወጥ ይቻላል። የአካል ጉዳተኝነት ከመለወጥ፣ ወደፊት ከመሄድ፣ ወደ destiny ከመድረስ አያግደንም በሚል ነው። በዚህ ተነሳሽነት ነው training ያዘጋጀነው። በደንብ እንደማይረፍድ ደግሞ በአካል ጉዳተኝነት ውስጥ ያለ empowerment ን ደግሞ የጋበዝናቸው ሴቶችና ወንዶች ወንድምና እህቶች ነበሩና በደንብ አድርገው empower አድርገውልናል። ከዛም በኋላ ደግሞ ከሰልጣኞች life experience ኡን share ካደረጉ ታዳሚዎች ለውጦች እያየን ያለ ነው ማለት ነው። ለካ አልረፈደብኝም፣ ለካ መስራት እችላለሁ፣ ለካ ይቻላል የሚለውን ከ information ባለፈ አካል ሆኖ life ኣቸው ላይ ተገልጦ ለውጥ እንደሚያመጡ አምነው ወደ action የተገባበትም ሁኔታም አለ ማለት ነው። ሌላው ይሄ ከኦቲዝም ጋር ተያይዞ በቃ በደንብ እኔ ምኖር የምሞትበትም ጉዳይ ነው ብዬ ነው የማስበው እና እየሰራን ነው እያለ ነው። ወደፊትም እንሰራለን ማለት አፎቻቸው ነን ብዬ ነው የምናምነው። ስናወራም እኛ የነሱ አንደበታቸው ነን። ይኖራሉ በደንብ እኛ እስካለን ድረስ እናግዛቸዋለን ብለን ነው የምናምነው። So ወደፊትም የኛ የጓደኝነት ጥምረታችን እየተጠናከረ የሚቀጥለው የማይቆምበትን ምክንያት በ vision ስለተገናኘን ነው ማለት ነው። ይሄ ሴታዊ የሆነ ግንኙነት ሳይሆን vision ኣዊ የሆነ ትስስር ስላለን ወደፊት በጣም ብዙ ስራዎችን በጋራ እንሰራለን።
ሄሊ፣ በመጨረሻ የምታስተላልፊው መልእክት ካለሽ እያጠቃለልን ስለምንሄድ።
እሺ፣ አመሰግናለሁ። ለመላው የክርስቲያን እምነት ተከታዮች፣ የክርስትና እምነት ተከታዮች እንኳን አደረሳችሁ ለመስቀል በዓል። በመጀመሪያ እንደዚህ በዓል ሲከበር ብዙ ጊዜ ማስታወስ የሚገባን ምንድን ነው? አብሮ መብላትን፣ አብሮ መጠጣትና ምንም የሌላቸውን ማስታወስ ስለሆነ እሱንም ያው እያደረግን ስለሆነ በዚህ አጋጣሚ ለሁላችሁም እንኳን አደረሳችሁ። አስታዋሽ ላጣችሁም ደግሞ አስታዋሽ ወገን አላችሁ። ኢትዮጵያዊነት አብሮ መብላት፣ መተባበር፣ መፈቃቀር፣ መተቃቀፍ ስለሆነ እኔም ሀገሬ ስላሳለፍኩት ይህን በዓል በጣም ደስ ይለኛል እና ለሁላችሁም እንኳን አደረሳችሁ። ቤተሰቦቼም ሁላችሁም በያላችሁበት ቦታ ሀገርም የምትጠብቁ ሁላችሁም እንኳን አደረሳችሁ። በዚህ አጋጣሚ
ሳቱዬ፣ አዲሴ በጣም አመሰግናለሁ አክብራችሁ ስለመጣችሁ። ሄቨንዬ እና ሄለንዬ ጓደኞቼ ናቸው። ሁሌም የማይለዩ እናንተም ጓደኞቼ ናችሁ። አሁን አንድ ላይ በብዙ ነገሮች እንገናኛለን።
ጥሩ እድልና ጥሩ አጋጣሚ፣ ጥሩ opportunity ያለበት ጊዜ ላይ ስላለን ደስ ይለኛል። በጣም ደስ ነው የሚለኝ። አሁን ላይ በእውነት እላችኋለሁ፣ ይሄ ለማጋነን ሳይሆን ወጣ ብዬ እንኳን ሀገሩን ሳየው ደስ የሚል፣ ልጆቼን walk ማድረግ ብፈልግ ደስ የሚል environment፣ ምንም አይነት ነገር ማድረግ ብንፈልግ የተሰጠን environment ን ወደዋለሁኝ። ለመላው ኢትዮጵያ ሕዝብ ነው ይሄንን አመት በዓል መስቀልን በዓል እንኳን አደረሳችሁ የምለው። በጣም አመሰግናችኋለሁ፣ ወዳችኋለሁ። በብዙ ፕሮጀክት ላይ አንድ ላይ እንደምንቀጥል፣ በብዙ ፕሮጀክት ላይ እንደምንገናኝ አምናለሁ። አመሰግናለሁ።
ጨለማ መስቀሉ መስቀሉ የክርስቶስ መስቀል መስቀሉ ብርሃኑን መስቀሉ ድነት መስቀል መስቀሉ ሆኑን ላመነ መስቀሉ በቃሉ ለምንድን መስቀሉ እግዚአብሔር አይሆነ መስቀሉ መስቀል ባንዲራችን የነጻነት አርማችን በኢየሩሳሌም መስቀሉ አይሁድ አፈረ መስቀሉ አዳናቸው መስቀሉ አናውቅም ብለው መስቀሉ የድሉ መስቀል መስቀሉ ከመሬት ቀብረ መስቀሉ መስሏቸው ነበር መስቀሉ ምድር የሚያስፈራ መስቀሉ በቀራንዮ ጎልጎታ ጠላታችን ድል ተመታ። ንግሥቲቷ እሌኒ መስቀሉ መድኃኒት አደለች መስቀሉ ደመራን አቁማ መስቀሉ ጸሎት አቀረበ።
እንግዲህ ተመልካቾቻችን፣ የዛሬን የመስቀል በዓል እጅግ በጣም ደስ በሚል፣ እጅግ በጣም ቆንጆ በሆነ ሁኔታ በወይዘሮ ሊዲያ ንጋቱ ቤት በጣም ቆንጆ የበዓል ቆይታ አድርገናል።
እውነት ነው። በጣም ቆንጆ ቆይታ አድርገናል። ስለነበረን ቆይታ፣ ስለነበረው መስተንግዶ ሁሉ በጣም አድርገን እናመሰግናለን። እንደዚሁም ደግሞ ጓደኞቻችንን ሄሊና ሄቪን በጣም አድርገን እናመሰግናለን። ቀጣይ ዓመት ደግሞ ሀገራችን ሰላም ሆና ከዚህ የበለጠ ብልጽግና፣ ከዚህ የበለጠ ጤና፣ ከዚህ የበለጠ አንድነት፣ አብሮነት በሀገራችን ላይ ስፍን ብሎ የህፃናትን የእናቶችን ለቅሶ ማንሰማበት መልካም የሆነ፣ እንግዲህ መስከረም ቆንጆ ዓመት ነው ለኢትዮጵያ። ብዙ ነገር አለው መስከረም። አደይ አበባ አለ። አደይ አበባ በራሷ ይዛው የምትመጣው ነገር አለ። የመስቀል ወፍ አለ። መስከረም ብቻ በጣም ደስ ይላል። ልጆቻችን ወደ ትምህርት ቤት የሚሄዱበት፣ እኛም ልጆችን ወደ ትምህርት ቤት የምንሄድበት በጣም ምርጥ ዓመት ነው፣ በዚህ ወር ነው። በዚህ ወቅት ላይ ደግሞ ጅማሬያችንን ቆንጆ በሆኑ ጊዜያቶች አብረን አሳልፈናል። ስለዚህ በጣም አድርገን እናመሰግናለን። ተመልካቾቻችንም ሲከታተሉን ስለነበረ፣ አብራችሁን ስለነበራችሁ ሁሉ በጣም አድርገን እናመሰግናለን። እንግዲህ በሚቀጥለው የእንግዳ ፕሮግራማችን እኛ የምንገናኝ ይሆናል። ከሌሎች የአሻም ቴሌቪዥን የበዓል ልዩ ፕሮግራሞች ጋር አብራችሁ ቆዩ። ፕሮግራሙን ወደ እናንተ አዘጋጅተን ስናቀርብ የነበረው እኔ ሳቴላ ወርቁና
እኔ አዲስ ህይወት ኡመር ነበርን። መልካም በዓል።
የኢትዮጵያ መኩሪያ።